ሰላም ሰላም፣ እንደምን አላችሁ? እንግዲህ ሰሞኑን በብዛት በ social media እየተንቀሳቀሰ እና ፍትህ ለሞዴል ቀነኒ እየተባለ በብዛት ሲዘዋወርና የተለያዩ ቪዲዮዎች፣ የተለያዩ እሷ ምን ያህል ስቃይ ይደርስባት እንደነበርና ምን ያህል ግፍ ይደርስባት እንደነበር የተለያዩ ምስሎችና ቪዲዮዎች እየወጡ ይገኛሉ። በተለይ ደግሞ አሁን አንድ ቪዲዮ በተለይ ዛሬ ያየሁት ደግሞ በጣም አሳዛኝ የሆነ ቪዲዮ ትክክለኛ ግፍና በደል ሲፈጸምባት እንደነበርና ያለአንዳችም ምክንያት ራሷን ወይም ደግሞ ራሷን አጠፋች እየተባለ የሚወራውና መጀመሪያም እንደ ሰበር ዜና ሆኖ የወጣው በቃ በራሷ ጊዜ ህይወቷ እንዳላጠፋች የተለያዩ ምስሎች እየወጡ ይገኛሉ እና በጣም አሳዛኝ የሆነ ሌላ ቪዲዮ ወጥቷል። እኔ በጣም የሚገርመኝ ነገር ስለዚች በተለይ ከሌሎች ሴቶች ግፍና በደል ተፈጽሞባቸው ከሞት ሴቶች እሷ ደግሞ ለየት የሚያደርገው ነገር በቃ የሚወጡት ምስሎች የሚገርመው የእሷ አሟሟት በቃ እነዚህ ምስሎች ባይኖሩ ህዝቡ ራሷን አጠፋች ብሎ ተቀብሎ እንደ ሌሎቹ ታፍኖ ይቀር ነበር። ምንም እንኳ የእሷን ህይወት ባይመልስም የሚወጡት ምስሎች በጣም የሚገርማሉ። በቃ ምን ያህል ግፍ፣ ምን ያህል የሆነ ሰው ጫና ያሳድርባት እንደነበር፣ የሆነ ሰው ግፍ ይፈጽምባት እንደነበር ምናምን አሁን የሚታዩት ምስሎች፣ የሚወጡት ቪዲዮዎች በጣም በቃ እንደ ያመላክታሉ። በቃ የሆነ ሰው ምን ያህል ተጽዕኖ ያሳድርባት እንደነበር። እና አሁን ሁሉም ሰው በቃ ፍትህ ለቀነኒ እያለ ፍትህ እንድታገኝ ብዙ ሰው እየጮኸ ይገኛል። ግን እኔ የሚያሳዝነኝ ነገር ባለቤቷ ነኝ ብሎ አግብቷት የሚኖረው አርቲስቱ ማለት ይህን ግፍ አሁን ማን ሊፈጽምባት ይችላል? ይህን ነገር እሱ ካልፈጸመው እንደ እውነት እንደ ሰው እናስብ ከተባለ እኛ መቼም እንስሶች አይደለም፣ ወደ አንድ አቅጣጫ ብቻ እናስብም። ምን ያህል ይህን ግፍ ሲያደርስባት የነበረ ሰው ማን ሊሆን ይችላል? ከሱ ውጭ ይህ ሁሉ ግፍ እንኳን በሌላ ሰው እንኳን ቢደርስባት ባለቤቷ ነው ብሎ ያገባት፣ አባወራ ነው ብሎ አብሯት የሚኖረው እንዴት ዝም ሊል ይችላል? እንዴት ማለት እሱ እንኳን ባያደርገው በሌላ ሰው ላይ እንኳን ይሄ ነገር ቢፈጸም እንዴት ዝምታን ይመርጣል? እኔ አንዳንድ ጊዜ በቃ እኛ ሀገር ውስጥ ኢትዮጵያ ውስጥ በጣም ሞት በጣም የሰው ልጅ ሞት በጣም እየረከሰ የመጣበት ጊዜ ነው። በጣም የሚያሳዝን ጊዜ ነው። በቃ አሁን አሁን ተላመድ ነው መሰለኝ። እኔ እስከምን ድረስ ነው ሰው እንዴ? እቺ እህታችን እኮ በእኛ ቤት ቢሆንስ፣ የኔ እህት ብትሆንስ፣ የኔ ቤተሰብ ብትሆንስ ብለህ ስታስብ በቃ በጣም በጣም የሚያሳዝን ድርጊት ነው። በጣም የሚያሳዝን የሚያሳዝን ግፍ ነው እኮ። እስኪ እናት አባት የእሷ እናት አባት ሆነህ አስበው እስኪ ይሄ ሁሉ ግፍ ተፈጽሞ፣ በተለይ ደግሞ እነዚህ ከዛ በፊት ሲወጡ የነበሩ ቪዲዮዎቿ ወይም ደግሞ ምስሎቿ ስትመለከት እንዴ ይህን ያህል ግፍ ሲፈጸምባት፣ ይህን ያህል መከራ ሲፈጸምባት ቆይቷል ለካም ምናምን ብለህ ታስባለህ። እና እኔ አንዳንድ ጊዜ በጣም በጣም የሚያሳዝን ነገር ነው። በቃ በየቦታው ወድቆ የቀሩ እህቶቻችን በየጫካው በየቤቱ ግፍ እየተፈጸመባቸው ስንት ወንጀል በየቤቱ እየተፈጸመ እንዳለ የሚያመላክት ነገር ነው። በነገራችን ላይ ይሄ የመጀመሪያ ጊዜ አይደለም። ከዚህ በፊት ቦሌ ገርጂ አካባቢ ነው ምናምን ታስታውሱ እንደሆነ የጥቁር አንበሳ ሆስፒታል ዶክተር ነበረች እና የፍቅር አጋሯ የነበረው ደግሞ አርቲስት አብርሃም በላይ ነው። እና እንደዚሁ ራሷን ከፎቅ ወርውራ አጠፋች ነው ተብሎ ዜናው የተሰራው። በእርግጥ እንደሷ እንደ ቀነኒ እንደዚህ አይነት ቪዲዮ የእሷ ሊወጣ አልቻለም። ግን በእንደዚህ አይነት አሟሟት ነበር የሞተችውና ልጁ ታስሮ ለተወሰነ ጊዜ ነው የተፈታው። ታሰረ። በቃ በሱ ምክንያት ነው፣ እሱ ነው ለዚህ የዳረጋት ተብሎ ታሰረ። ግን አንድ ወር ባልሞላ፣ አንድ ወር ብቻ አላቅም፣ ለአጭር ጊዜ ታሰረና ተፈታ። እና እንደዚህ እንደዚህ አይነት ነገሮች ግፍ እስከ መቼ ድረስ ይቀጥላሉ? ይህን ያህል የሰው ልጅ እንደዚህ ማለት በቃ እንዴት ለመግለጽ የሚከብድ ነገር ነው እኮ። ሰው በሰው ላይ ይህን ያህል በደል ሲፈጽም ዝም ማለት መላመድ እስከ መቼ ድረስ ነው? ነገ በየቤታችን በየሁሉም ቤት ያንኳኳ ነገር በቃ አስተማሪ የሆነ ነገር እርምጃ ካልተወሰደ ወይም ደግሞ ራሱን የቻለ ሕግ ከሌለው አንዱ በአንዱ ላይ አንዱ አንዱ እየበደለ እስከ መቼ ነው የሚኖረው? ይህን ያህል በቃ እኛ ሀገር ላይ እኮ አሁን በቃ የሰውን ልጅ ህይወት የሚደርሰውን ግፍ እየተላመድ ነው የመጣን ነው ይመስለኛል። ድሮ ድሮ እንደዚህ አይነት ዜናዎች በውጩ ዓለም ስንሰማ ግርምት ይፈጥርብን ነበር። በተለይ ይህን ያህል ሰው በእንደዚህ አይነት አደጋ ሞተ፣ ይህን ያህል ሰው ዜናውን ያየው ነበር፣ አግራሞት የሚፈጥር ነበር። አልፎ ተርፎ ለውጭ ለማናውቃቸው እንኳን ለሀገራችን ላልሆኑ ዜጎች ድምፅ እስከ መሆን ድረስ ይደረስ ነበር። አሁን እኮ ለራሳችን እንኳን መሆን አልቻልንም። ለአንድ ሰሞን ተጮሆ ዝም ነው እየተባለ ያለው። ምንድን ነው የሚደረገው? እስከ መቼ ድረስ ነው? እኔ እውነቴን ነው የምላችሁ። እቺ ሴት አሁን የኔ እህት ብትሆንስ? እቺ ልጅ እንዴት ነው አሁን አንተ ይህን ምስል እያየህ ይህን ይደርስባት የነበረውን ግፍና መከራ እያየሁ እንዴት ነው መኖር የምችለው? ማለት ከባድ ነው። እንደዚህ አይነት ነገር በየቤታችን እስከሚሆን ድረስ የምናየው እስከ መቼ ድረስ ነው? መንግስት ራሱ እኔ ለምን እንደሆነ እኔ አላውቅም። በቃ የሰው ልጅ ግፍና በሰው ልጅ የሚደርሰውን ግፍና በደል እኔ ከተራ